ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ቤተሰቦች፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ ለእናንተ የተመረጡ መረጃዎችን የማሰማበት ሰዓት ነው። ለአሁን ካመጣኋቸው መረጃዎች ውስጥ በሳዑዲ አረቢያ ስላሉ ዜጎቻችን የተሰማ መረጃ አለ። ይህ መልካምና እጅግ በጣም የሚያስደስትን መረጃ ወደ እናንተ ይዤ መጥቻለሁኝ። እሱን የማቀርብላችሁ ይሆናል። በሌላ መረጃ ደግሞ ኦነግ ሸኔ ብሔርን መሰረት ያደረገ ከፍተኛ ጥቃት አካሂዷል። ይሄ እጅግ በጣም የሚዘገንን ጥቃት ተፈጽሟል። መንግስት እስካሁን ምንም አላለም። ይህንን ይዤ መጥቻለሁ። ይህንንም ወደ እናንተ የማስደምጥ ይሆናል። ሌላኛው መረጃዬ የታላቁ የኢትዮጵያ ህዳሴን ግድብ ይመለከታል። ከሰሞኑ በማህበራዊ ሚዲያዎች ላይ የታላቁ ህዳሴ ግድብ ኃይል ማመንጨት ጀመረ ተብሎ እየተዘዋወሩ ያሉ አንዳንድ መረጃዎች ነበሩ። ይህንን አስመልክቶ እውነት ነው ወይስ ሐሰት ነው የሚለውን ይዤ መጥቻለሁኝ። እሱንም ማስደምጣችሁ ይሆናል። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትና እየጠየኩኝ፣ ለዚህ ቻናል ቤተሰብ ያልሆናችሁ የ subscribe button ኑን ንኩ፣ የደወል ምልክቱን ይጫኑ። አዳዲስና እውነተኛ መረጃ ይደርሳችኋል። ስለመረጣችሁን ከልብ እናመሰግናለን። ወደ ዝርዝር መረጃዎቻችን አለፍኩኝ። በሳውዲ አረቢያ ስላሉ ዜጎቻችን ምን ተሰማ? ከኡስታዝ አህመድ ጀቢል ያገኘነው መረጃ እንዲህ ይላል። እስር ላይ ከሚገኙ ዜጎች ጋር በተያያዘ ወደ ሳውዲ አረቢያ ያመራው የኢትዮጵያ ልዑክ ቡድን ከሳውዲ አረቢያ የሀገር ውስጥ ጉዳዮች ሚኒስተር ጋር ተወያይቷል። የመጀመሪያው ውይይት የተደረገው በአቶ አህመድ ሸዲና በሳውዲ አረቢያው የሀገር ውስጥ ጉዳዮች ሚኒስትር መካከል ረጅም ሰዓትን የወሰደ ዝግ ስብሰባ ነበረ። በኋላም ሌሎች ልዑካን ተቀላቅለዋል። ከመንግስት የተላከ ደብዳቤ ለሳውዲ ባለስልጣናት እንዲደርስም ተደርጓል። የእስረኞች ችግር እና እየተፈጠረ ያለው ነገር በአጠቃላይ የሻከረ ግንኙነት ስለሆነ ከተሳካ እንደ በፊቱ ምንም እንኳን ህገወጥ ቢሆኑም የመታገዝና የመጠበቅ የማንገላታት ነገር ስላልነበረ ይህን ለመቅረፍ በሚያስችል መልኩ በጉዳዩ ዙሪያ በአረብኛ ቋንቋ ዶክተር ጄይላን ማብራሪያ ጠይቀዋል። የሳውዲ ባለስልጣን በመንግስት በኩል የቀረበውን ብቻቸውን በአጭር ጊዜ መመለስ እንደማይችሉና ከሌሎች ባለስልጣናት ጋር በመነጋገር መፍትሄ እንሰጣለን ብለዋል። በሌላ በኩል ለሳውዲ መንግስት በየትኛውም እስር ቤቶች ያሉ ሴቶች እና ህጻናት ልዑካን ቡድኑ ከመጡት ጋር እንዲሄዱ እንዲደረግም ጥያቄ ቀርቦ ነበረ። በእስር ቤቶች ውስጥ ካሉ ሴቶችና ህጻናት ልጆች የታቀፉ እናቶች ጋር በመጪው ሐሙስ ወደ ሀገር እንዲመለሱ ለማድረግ ነው ያለው እንቅስቃሴ። ሌላው ትኬት ቆርጠው መመለስ ለሚችሉ በየትኛውም እስር ቤት ላሉ ወገኖች እድል እንዲሰጣቸው ተጠይቆ ነበር። ይህን በተመለከተ የሳውዲ ባለስልጣናት ተነጋግረው ውሳኔ እንደሚሰጡ ተናግረዋል። በአጠቃላይ አሁን እየተፈጠረ ያለው ሁኔታ በግንኙነት መሻከር በመሆኑ እንደ ከዚህ በፊቱ በትዕግስትና በመልካም እይታ እንዲመለከቱና ሁኔታዎች በፈቀዱ ጊዜ በዘመቻ ለመውጣት ሙከራ እንደሚደረግ ነው የተነሳው። አሁን ያሉት 100 ሺዎችን ማውጣት ቢቻል እንኳን ከስር ከስር ሌሎችም ውጭ ያሉትን ማሰር ከቀጠለ ወደ 800 ሺህ የሚጠጉ ዜጎች በአንድ ጊዜ ካለውም የሀገሪቱ ሁኔታ የኢኮኖሚ ሁኔታ አንጻር ፈታኝ ስለሚሆን እንደ ከዚህ ቀደሙ በትዕግስትና በመልካም እይታ እንዲታይ ነው የኢትዮጵያ መንግስት የጠየቀው። በሳውዲ አረቢያ ከ1000 በላይ ታሳሪዎች በተለያዩ እስር ቤቶች ውስጥ ይገኛሉ የሚል መረጃን እንግዲህ ከኡስታዝ አህመዲን ጀበል አግኝተናል። እንግዲህ ይህንን ይመስላል። እጅግ በጣም ጥሩ ነው። እንግዲህ የተነሳው ሀሳብም በሁለቱ ሀገር መካከል ባለ መኳረፍ፣ በነበረ ግንኙነት አለመቀጠል ምክንያት የተፈጠረ ነው። የዲፕሎማሲያዊ ችግር ነው የተፈጠረው። ስለዚህ የሳውዲ መንግስትም እንግዲህ እናንተ እንዲህ ከሆነ እኔም አደርገውን አውቃለሁ ብላ ነው ይህንን ነገር እየወሰደች ያለችው። ስለዚህ አሁንም በመልካም እይታ እንዲታይና እገዛ እንዲደረግ በትህትና የኢትዮጵያ መንግስት እየጠየቀ ይገኛል። ዜጎቻችን በሰላም ወደ ሀገራቸው እንዲገቡ እንመኛለን። ወደ ሌላ መረጃዎች አለፍኩኝ። ከሰሞኑ በማህበራዊ ሚዲያዎች ላይ የታላቁ ህዳሴ ግድብ ኃይል ማመንጨት ጀመረ የሚሉ በርካታ መልእክቶች እየተዘዋወሩ ይገኛሉ። ይህንን አስመልክቶ ቲክቫህ አንድ መረጃ ይዞ ወጥቷል። እንዲህ አለ።
መንግስት በዚህ ጉዳይ በይፋ ያሳወቀው ነገር ባይኖርም ከዚህ ቀደም የታላቁ ህዳሴ ግድብ ኃይል ለማመንጨት መቃረቡ በተደጋጋሚ ተገልጿል። ከሰሞኑ በማህበራዊ ሚዲያ ላይ ሲሰራጩ ለነበሩት የግድቡ መረጃዎች ምንጫቸውን ለማወቅ ብናስስም ልንደርስበት አልቻልንም። በይፋ በመንግስት ይሁን በግል ሚዲያ ላይ ቀርቦ ይህንን ትልቅ ታሪካዊ ክስተት ለህዝብ ያሳወቀ አካልም የለም። ጉዳዩ በሚመለከታቸው ተቋማት በኩል በጽሁፍ የወጣም ነገር የለም። የግድቡ ሂደት በኃይል ማመንጨቱ በኩል አሁን ስላለበት ሁኔታ የተሰጠ ማብራሪያም የለም። ነገር ግን በዚህ ሂደት ማህበራዊ ሚዲያውን ስንዳስስ የኢትዮጵያ የመስኖ ቆላማ አካባቢዎች ሚኒስትር ዲኤታ ዶክተር ብርሃኑ ሌንጆሶ በተረጋገጠ የትዊተር ገጻቸው ላይ የታላቁ የኢትዮጵያ ህዳሴ ግድብ ኤሌክትሪክ ለማመንጨት እየተሞከረ ነው። ይህ ፕሮጀክት ለኢትዮጵያውያንና ለኢትዮጵያ የኤሌክትሪክ ኃይል ከማመንጨትም በላይ ነው የሚል ጽሑፍ አስፍረው ተመልክተናል። የህዳሴ ግድብ የኃይል ማመንጨት በቅርብ ጊዜ እውን እንደሚሆን በመንግስት በኩል ከሳምንታት በፊት መገለጹ መላው ሀገር ወዳድ ህዝብ ጉዳዩን በንቃት እንዲከታተለው ሆኗል። ከዛሬ ነገ የላቡን ውጤት ለማየት ታሪካዊ ሂደቱንም ለመመዝገብ በጉጉት እየጠበቀ ይገኛል። በሚመለከታቸው ተቋማት በኩል መረጃ ባለመኖሩ ግን ለማህበራዊ ሚዲያ ይፋዊ ላልሆኑ መረጃዎች ተጋላጭ ሆኗል ሲል ቲክቫህ እንግዲህ ይህንን መረጃ አውጥቷል። ገና አልተጀመረም፣ ምንም መረጃ የለም፣ ማንም የትኛውም የመንግስት አካል ሀሳቡን አልገለጸም ሲል እንግዲህ ለእኛ አቀብሎናል። የተከበራችሁ አድማጭና ተመልካቾቼ ይህ ፍትህ ሚዲያ ነው። ወደ ሌላ መረጃዎች ያለፍኩኝ። በሌላኛው መረጃዬ ዘመድኩን በቀለ ያካፈለንን ወደ እናንተ ይዤ መጥቻለሁ። የዘር ፍጅቱ በወለጋ ቀጥሏል ይለናል ዘመድኩን። የእህሉ መቃጠል ግን አማራውን ብቻ ነው ወይ የሚጎዳው ሲልም ጥያቄ ያነሳል። በ2 ቀናት ብቻ ከ300 በላይ አማራዎች መታረዳቸው ተገልጿል። አቶ ሸንቁጥ አየለ ከአማራ ዊኪሊክስ page ላይ እንዳገኘው ጠቅሶ በፌስቡክ ገጹ ከለቀቀው መረጃ የተገኘ ነው። ባለፉት 2 ቀናት ብቻ የኦነግ አሸባሪ ታጣቂዎች ከቂሊጡ አባ እስከ ሲሪዶዶ ቀበሌ ድረስ በፈጸሙት አሰቃቂ የዘር ማጥፋት ጭፍጨፋ እስካሁን መገደላቸው ከታወቁት ከ300 በላይ ዜጎች መካከል አስክሬናቸውን ማንሳትና መቅበር የተቻለው የ72ቱን ሰዎች ስም ዝርዝር መሆኑን ተገልጿል። አብዛኞቹ ሟቾች የሃይማኖት አባቶችና መነኮሳት እንዲሁም ሕፃናትና ወጣቶች መሆናቸው ተገልጿል። አማሮችን መግደል ብቻ ሳይሆን እህሉንም በእሳት ቤታቸውንም ጨምሮ አመድ በማድረግ እያጸዳቸው እንደሆነ ነው የሚነገረው። ይህ ሁሉ የሆነ አብይ አህመድ ከህወሓት ጋር ድርድር ላይ ነው። ወያኔ ወደ አማራና አፋር እሳት እየተፋች ነው። ብአዴን የዘመነ ካሴን በአራት ጓደኞቹ መከበብን አሳስቦት ሀገር ሊፈርስ ነው ብሎ የኢትዮጵያን ጦር ጎጃም ልኮ ከአምስት ወጣቶች ጋር ልግጠም እያለ እየፎከረ ነው። ኦህዴድ ኦነግ ግን በወለጋ ምስኪኑን አማራ በሬሳ ክምር ሞልቶታል። ሌላው አማራም ዝም ብሎ ከማየት ዲያስፖራም አማራውን በኢዜማ በኩል ለገዳዮቹ የቢላዋ መግዣ ዶላር ማዋጣቱን ቀጥሏል። በአብይና በሽመልስ አብዲሳ በሚመራው በኦሮሚያ ክልል አማራው ዘርማንዘሩ እየጸዳ እንዲጠፋ እየተደረገ ይገኛል። ይህ እጅግ አሳሳቢ ነው ሲል ዘመድኩን በቀለ እንግዲህ ሀሳቡንና እውነተኛ መረጃ ከፎቶግራፍ ጋር ተደግፎ ለሕዝብ እንካችሁ ብሏል። የተከበራችሁ አድማጭና ተመልካቾቼ ይህ እጅግ በጣም አሳዛኝ ነው። በእውነት በየቀኑ የሚደርሰው ብሔርን ተኮር ያደረገ አደጋ ተስፋፍቷል። በተለይ ኦነግ ሸኔ እየለየ እንዲህ አይነት ጥፋቶችን እያጠፋ ነው። መንግስትም ከአቅሙ በላይ የሆነበት ይመስል ተው ሊለው አልቻለም። እንግዲህ የተከበራችሁ አድማጭና ተመልካቾቼ ለአሁን ያመጣኋቸው መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስክመለስ ድረስ በሰላም ዋሉ። መልካም ቀን። እንግዲህ ዛሬ ሰኞ ነው። መልካም ሳምንት ይሁንላችሁ እላለሁ። ሰላም ዋሉ።